ፊት ሰጠሽ።
ሰሞን የተፈጠረውን እያየው ጭንቅላቴን ከማሳመም ወይ ወደ ድሮ ወደ እነ ብሩኬ ቪዲዮ እየተመለስኩ ነው።
ላትሶኝ ከጎኔ።
አይዟችሁ ቤተሰብ፣ ይሄ ሁሉ ጭንቅ ያልፍና ብሩኬና ሀይሚ በደስታ ይመጣሉ። ብሩኬም ከመሄዱ ይሰርዘዋል። አትፍሩ፣ እናንተ ብቻ ጠንክሩ።
አላ እሷን የመጨረሻ እንኳን
ያይ ቦቡዬ መሆን የለበትም፣ በቃ መሸነፍ ደክሞኝ ነው ምናምን የሚል post አይቻለሁ ዛሬ እና
መሄጃም ጊዜ እየደረሰ ስለሆነ ምናልባት ከዛሬ
ከፍቅረኛችሁ ስትጣሉ ተስፋ ቆርጣችሁ ልሄድ ነው ልሄድ ነው፣ ሩታም ልሄድ ነው፣ ብሩኬም ልሄድ ነው። ምንድን ነው? ሩታ ይኸው አብርሽን ጥላ ካናዳ ልገባ ነው አለች። እንግዲህ process የምታደርጉላቸው ማለት ነው፣ ትዳራቸውን እያበላሻችሁ process አታደርጉላቸው ማለት የሩታን የጀመርክ ሰው ማለት ነው።
ከዚህ በላይ እዚህ መቆየት አለ።
አንድ አመት ሙሉ የሩታ እንባ እኮ ከየት እንደሚመጣ አይታወቅም። እንደ ጎርፍ ነው የሚወርደው ማለት ነው። በጣም ነው የሚገርመው። አንድ አመት ሙሉ ዩቱብ ላይ በስመ አብ።
ከዚህ በፊት ማድረግ አላቃተኝም።
አብርሽ ዘንድሮ ከሁለት ያጣ እንዳትሆን በጣም እየፈራሁልህ ነው። ሩታ ካናዳ ልትሄድ ነው፣ ፍቅርዬም አልፈልግም እኔ መቋቋም አልችልም ብላለች። የኔ ጀግና ህንድዬ።
አብርሽን ማስቀየሚ ከሆነ ይቅርታ፣ እናንተንም በድጋሚ ይቅርታ።
አፌ ቁርጥ ይበለልሽ። ኡፍ ይቅርታ አባባሏ እንዴት ደስ ይላል ፍቅርዬ። የአብርሽ ስሜት እዚህ ጋር በስማም እንዴት ቀና ብሎ በቃ እንዴት ነው እናንተ ግን ኧረ በስማም። ድሮ ዩቲዩበሮች ላይ የትዳሮቹም የፍቅረኛሞቹም የጓደኞቹም ምን አይነት ሰይጣን እንደገባ አላቅም፣ እኔ እንጃ በዚህ ልክ ማለት ነው። እዚህ ጋር ደግሞ እንግዲህ ሄሏችን አንዋር፣ ዊና ብዙዎቹ እንግዲህ እኔ ማን በዓል ሊያከብሩ እንደሆነ አላቅም። እንግዲህ ሰብሰብ ሰብሰብ ብለዋል። እንግዲህ ዩቲዩበሮቹ በሙሉ እንደምታይዋት እንግዲህ ሲንድርላ ትላንትና ቡታጅራ ገብታለች ማለት ነው። ውድ ቤተሰቦቻችን ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። በእኔ ጋር ሁሉ አሸወይና ነው። እንዴት ናችሁ? አለሁ ደህና ነኝ። በመጀመሪያ እንግዲህ ስለ ሀይሚና ስለ ብሩኬ የምትጨናነቁ ልጆች ተረጋጉ፣ ምንም አይፈጠርም። ብሩክ ሀይሚን እንደዚህ አልቅሳ ጥሏት አይሄድም። እንደገና ደግሞ ሰውየው ጋስ ያለው ነገር አሁንም ይጽፍልኛል እያለች ነው፣ እንዴት ነው የሚያደርገው ብላችሁ ለጠየቃችሁ ልጆች እሱን እንግዲህ መፍትሄ መፈለግ ያለበት ብሩኬ ነው። አንድና አንድ ሀይሚ ካሁን በኋላ message ኡንም ፎቶውንም ሁሉንም ማስረጃ እሰጥሃለሁ ብላለች። ከዛ በኋላ እንግዲህ ብሩክና ሀሰን የራሳቸውን ውሳኔ ይወስናሉ። ልጁንም አግኝተውት ማናገር ካለባቸውም ያናግራሉ። እንዲሁም እኛም የምናግዛቸው ነገር ካለ ከጎናቸው ሆነን ያለውን ነገር ማስተካከል ነው። ከባድ ነገር እንኳን ቢፈጠር ብሩክን የሚያስጨንቀው ነገር ቢኖር እመኑኝ ቲክቶክ ላይም አላችሁ፣ ብዙዎቻችሁ አላችሁ። እዚህ ዱባይ ላይ ለተወሰኑ ወራት እንዲቆዩ ማድረግ ያለብን ነገር እናደርጋለን። ማርያምን እኔ ወደ ኋላ አይደለም፣ የምሬን ነው። ምክንያቱም ሀይሚ አሁን ለሱ ነው እየተጨነቀች ያለችው፣ እሱ እንዳይጎዳብኝ፣ እሱ የሆነ ነገር እንዳይሆንብኝ፣ እሱ ደግሞ ወንድ ነኝ ምን ሆናለሁ እያለ ነው። በእርግጥ አሁን ላይ አገራችን ላይ በጣም የሚያስፈራ ጊዜ ነው። ወንድነትም ሆነ ሴትነት የሚያስብል ነገር አይደለም። በህግ የማይዳኝ ነገር ከሆነ፣ ይሄ ሰውዬ በቃ ያልሆነ ሰው ከሆነ ብሩኬና ሀይሚን ወደ ዱባይ እናመጣቸዋለን። ምንም ጥርጥር የለውም እዚህ ጋር። ምክንያቱም ብዙ ቤተሰቦች ትላንትናም ሀሳብ አስተያየታችሁን ደግፌ የላችኋለሁ። እውነት ከመጨነቅ ይሻላል በጣም እውነት እኔ ራሱ በጣም ነው በቃ እንዴት በቃ ተጨነቅኩኝ። አሁን ደግሞ ብሩኬ የሆነ ምንድነው story ላይ ምንድነው ቲክቶክ story ላይ ፈርቼ ሳይሆን ደክሞኝ ነው ምናምን ነገር የሚል ፖስቷል። ብዙ ጊዜ ብሩኬ የሚናገረው ነገር በጣም ያስፈራል። ለምን የሚናገራቸውን ነገሮች ወዲያው ፈጽሟቸው ነው የምናያቸው። እንደሌላው ሰው እንደዚህ አስመስሎ ምናምን ነገር አይልም። በቃ የእውነትና የእውነት ስለሚያወራ ነው እኔ በጣም ብሩክን ማምነው ማለት ነው። ሁል ጊዜ ለሚናገራቸው ነገሮች ማርያምን በቃ የሆነ እናቴ ትሙት ብሎ ምሎ ነው እና ያ ነገሩ በጣም ያስፈራኛል በብሩኬ በኩል ማለት ነው። በሀይሚ በኩል ደግሞ የሚያስፈራኝ ነገር አንድ ነገር ከያዘች በቃ ይቅርታ ስትባል ቶሎ ይቅርታ የይቅርታ ልብ የላትም ቶሎ ማለት ነው። እና ይሄ ደግሞ የሴቶች ባህሪ ነው ውድ ቤተሰቦቼ። እና ያልገባችሁ ነገር አሁንም ቢሆን ብሩክ በዚህ መልኩ ሀይሚዬን እንደዚህ አልቅሳ ጥሏት ይሄዳል ብላችሁ በፍጹም አታስቡም። ሲጀመር ጥሏት ሄዶ ምን አይነት ህሊና ሰላም ይኖረዋል? ምንም አይኖረውም። እና ሁላችሁም ማሰብ ያለባችሁ እዚህ ጋር ሀይሚ እያለቀሰች እሱ ጥሎ እንደማይሄድ ነው። እኔ በጣም ነው የማምነው ብሩኬን በዚህ በኩል ማለት ነው። ምክንያቱም አያደርገውም፣ አይሄድም በፍጹም ማለት ነው። አንድ ሳምንት ቀርቶኛም ብሏል። ወይ ይሄ ትኬት ወይ ይበላሻል ወይ የሆነ ነገር ይሆናል። የዚህን ደግሞ ትኬት ያወጣበት የሆነ ብቻ የሆነ ነገር cover እናደርግላቸዋለን። ምንም ችግር የለም። ከምንጨነቅ በየቤቱ ሁሉም ሰው እያለቀሰ ነው። በየቤቱ comment ላይ እንደጻፋችሁልኝ አይኖ አውቃለሁኝ። በጣም ይከብዳል አሁን ላይ ማለት ነው። እኔ ራሱ አሁን ላይ ያው ትንሽ ነገር ደስ የሚል ነገር ስለምሰማ ምናምን ነው እንጂ በትናንትና ቪዲዮ በጣም ነው ልብ የሚሰብረው እውነት ለመናገር በጣም ግን ሁሉም ነገር ይስተካከላል። እመኑኝ ይስተካከላል። የምሬ ነው የምላችሁ። ምክንያቱም አንደኛ እኔ ወንድሙን አውርቼዋለሁ፣ በጣም ነው ያወራ ነው እና ይስተካከላል። እኔ ለእናንተ ምንም አልዋሻችሁም፣ ሁሉም ነገር ይስተካከላል። ብሩክም ሊቀርም ሊያስተካክልም ይችላል። ይቀራል ደግሞ አይሄድም በፍጹም። ሀይሚ እንደዚህ ሆነ አይሄድም በፍጹም። እና እሷ ጋር ደግሞ ይሄ ሰውዬ ለምን እንደሆነ ምን እንደሆነ እንደዚህ የሚሆነውን ነገር ያው በቅርቡ ይፋ ይደረጋል። የሮዚ ነገር ደግሞ ብዙዎቻችን ያሳሰባችሁ ነገር አለ። ሮዚ እኮ ተራ ሰው ናት እኮ። ሮዚ እኮ ዝም ብላ ነው፣ አውቃ እኮ ነው እንደዛ ያለችው፣ አውቃ ነው። ምናልባት ሮዚ የመጣችበት ምክንያት ምናልባት ሀይሚዬን በቃ ያው አሁን ላይ ሀይሚ ከብሩክ ጋር peace ፈጥራለች። በፊት ብሩክን ስለተናገረችው ሀይሚ ያንን ደካማ ጎን ለመጠቀም ፈልጋ ነበር። አሁን ደግሞ ሀይሚ ተመልሳለች። እንዳያችኋት ትላንትና በጣም ጥሩ ነገር ነው ያሳየችው። ስለዚህ ለሮዛ ምንም አይነት ፍርሃት አይኖራቸው። ሮዛ ምንም የምታመጣው ነገር የለም በዚህ ጉዳይ ማለት ነው ውድ ቤተሰቦቼ። እና ስለ ሮዛ የሚያስጨንቅ ነገር እሱ ራሱ ብሏል። ስለ ሮዛ አልጨነቅም፣ እሷም ሮዛ አለች እኮ ምናምን ስትል ያገኘሃት በቃ ያው audience እንደሚለው comment የምትሰጧትን ነው ሀይሚ የምተገብረው። በነገራችን ላይ comment አትመልከች ማሬ። Comment ጠላትም ወዳጅም ይኮምታል ሀይሚዬ ማለት ነው። እና በራስሽ በጭንቅላትሽ የሚያዝሽን ነገር ብሩኬን በጣም እንድታምኚው ይፈልጋል በጣም ማለት ነው። እና ደግሞ እሱ አሁን ላይ በጣም በቃ ትዕግስቱ ሁሉ ተሟጦ አልቋል። በተለይ ይሄ በወንድ መከዳቱ በጣም እያመመው ነው። በየኢንስታግራሙ ላይ በተለያየ ነገር ላይ የሚጽፋቸው ነገሮች በጣም በቃ እንጃ ከባድ ናቸው። የምሬ ነው። እውነት ብሩክ የሆነ ከውስጡ ቁርጥ ሲያደርግ እንደዚህ ነው የሚናገረው ነገር ያስፈራኛል። እና አልመሸም። ሁሉም እህቶች አሁን ላይ ያላቸው አመለካከት ሀይሚን ጥሎ እንዳይሄድ በቃ ብዙ አስተዋጽኦ እያደረጋችሁ ነው። ይሄን ነገር ደግሞ ይሰማል ብሩክ፣ እውነት ይሰማቸዋል። የምሬን ነው። ድምጽ እንሁን ብዙዎቻችሁ የምትሏላችሁና በሚገባ ይሰማቸዋል። ሀይሚዬ ግን ይሄ ሁሉ የሰው መውደድ እያለሽ ተመስገን በይ ማርያምን። ይሄ በጠበጠሽን ሰው ደግሞ መድኃኒዓለም ብጥብጥ ያድርግልሽ። ማለት ምን አይነት ሰው ነው? በምን አይነት መንገድስ ተዋውቃችሁ ነው? በእርግጥ social media ላይ ሲኮን በምን ተዋወቅክ ምናምን አይባልም። ሰው ከብዙ ሰው ጋር ሊተዋወቅ ይችላል። በጥሩ ነገር፣ በሌላ ነገር መጀመሪያ ላይ በጥሩ ነገር ተዋውቋት ከዛ በኋላ ላይ ተቀይሮ ሊሆን ይችላል ምናምን። ሀይሚ ደግሞ ከብሩክ ጋር ያላት ግንኙነት security ነው። Security እስከሆነ ድረስ ደግሞ ሰው መመኘቱ አይቀርም እና ይህ ነገር ራሱ ያሳስባል ብዬ ነው እኔ የማስበው በበኩሌ። ብሩክ ደግሞ በመናገር አያምንም ፍቅርን፣ በተግባር ነው፣ በቃ በመተግበር ነው እያደረገ የሚያሳያት ሀይሚን ማለት ነው። ሌላው ሰው ደግሞ ያው ሴት ልጅ ናት አይመኟትም ማለት ይከብዳል። እሱንም እንደሚመኙት ሀይሚንም የሚመኛት ሰው ሊኖር ይችላል። እና የሰው ልጅ ማንም አይመኘውም ማንም አይፈልጋትም አይባልም። የሚፈልጋት ሰው ሊኖር ይችላል። ምናልባት ፍቅራቸውን ያየ ፍቅራቸውን ለማበላሸት የሚፈልግ ሰው በጣም ብዙ ሰው ይጥራል። እና ያንን ነገር አብራችሁ ተቋቁማችሁ ማለፍ ነው ያለባችሁ። ብሩክና ሀይሚ እኔ ደጋግሜ ለ audience ኦች የምናገረው ነገር ተስፋ አትቁረጡ። ብሩክ ሁሉንም ነገር ያስተካክላል። በብሩክ የመጣ ነገር ማለት ነው አይከብድም። ብቻ ግን ካሁን በኋላ እንደዚህ አይነት ነገር እንዳይፈጠር እኛም audience ኦቻቸው አስረግጠንና በቃ ለሀይሚ መናገር አለብን፣ እንዲህ አይነት ነገር ክፍተት እንዳይፈጠር ማለት ነው ቤተሰብ። ምክንያቱም አሁን በቃ ሀይሚም ለሱ ብላ ነው ይሄን ነገር ያደረገችው። ብሩክም ደግሞ በቃ ምንም አልገባውም። በቃ ለሱ ለኔ ብላም ቢሆንም ይሄ ሁሉ ነገር መጓዝ የለባትም። በቃ ነገ ምን እስክታረገኝ ነበረ እንዴት በላይ ላይ የሚለው ነገር የወንድነት ስሜት ተሰምቶት ነው ቤተሰብ። እና ሁላችንም የራሳችንን አመለካከት እየወጣን በቲክቶክም በምንም እየተናገርን ነው እንግዲህ ይስተካከላል ብዬ አስባለሁ። እኔ በተለይ ከወንድሙ ጥሩ መረጃ ነው የሰጠኝ እና ይስተካከላል። ውድ ቤተሰቦች አታስቡ፣ እናንተ ብቻ ተጨናነቁ፣ ፈታ በሉ። እና ሌላው ምንድን ነው እንግዲህ ቡታጅራ ላይ ያው እንግዲህ ሁሉም ዩቱበሮች አዲስ አበባ ገብተዋል። አዲስ አበባ ገብተው እንግዲህ ሁሉም ተቀላቅለዋቸዋል። እነ ጽጌ እነ ዳኒ እንግዲህ የምታውቋቸው actor፣ ሜሪም ፊልም actor ነው የምትሰራው። እነሱ ሁሉ እንግዲህ ተቀላቅለው ሰሞኑን እያለ ያለው እንግዲህ ሩታም ካናዳ ሊሄድ ነው እያለች ነው። ሩታ ደግሞ ልክ እንደ ብሩኬ ቁርጥ አድርጋ ትኬቷን ትሄዳለች። ኧረ አንቺ እንኳን ሰው ስፖንሰር አድርጎሽ መሆን አለበት በሚገባ ማለት ነው። ምክንያቱም እንዴት ልትን ትችላለች አብርሽን ጥላ? አይሆንም፣ የሩታ አይሆንም በፍጹም ማለት ነው። እና እያወዛገበ የነበረ አብርሽ ደግሞ ከፍቅርዬ ጋር የሌለ በቃ የእውነት የእውነት ነው ያስመሰለው። እና ግን ፍቅርዬ ለሜሪ የመለሰችው መልስ በጣም ተመቸኝ። ማለት ሜሪ እንዴት ነው እንደ ከብት ነው እንዴ የምታስበው እንደዛ የምታመናጭቃት የምትመታት ምን የምትላት እንዴ? በዚህ አጋጣሚ ማለት ነው audience ኦች oh my God አንዳንድ ጊዜ እኮ ልዩ ናቸው። እግዚአብሔርን ነው የምላችሁ በጣም ልዩ ናቸው። አንዳንዴ ማለት ሳላደንቃቸው አላልፍም ቲክቶከሮች ማለት ነው። አንዳንዴ የሆነ የማይገባ ቦታ ያቸዋለሁ እንጂ ለእንደዚህ አይነት ነገር የሚገባትን ነገር ነው ለሜሪ የሰጣችሁት። ምክንያቱም ፍቅር በዛ ልክ በጥፊ የምትመታ ሴት አይደለችም በፍጹም ምን አደረገች እንዴ? አብርሽ ብቸኛ ሆነ፣ አብርሽን cover ላድርገው ባለች ለምንድን ነው እንደዛ የምትመታው? እና ብቻ በጣም ደስ የሚል መልስ ነው። እሷም ለአብርሽ፣ አብርሽ ደግሞ ከእሷ ሲለይ ያለው respect ኡ ምናምን oh my God፣ በቃ እኔ እንጃ ልክ ህንድ ላይ የማየው ፊልም ነው የመሰለኝ ማለት አስተያየቱ፣ እሷም ደግሞ በቃ ቀና ብላ ምናምን አነጋገሯ በስመ አብ። ብቻ የሰው ልጅ ሁሉ ነገር ይቀየራል፣ ይስተካከላል። ለማንኛውም የእያንዳንዱን ዩቲዩበሮች እያየን እኛ ከነሱ የምንማረው መማር፣ ጠላት ሲመጣ መዋጋት በጣም ደስ የሚል ነው። ብቻ ማየው ቲክቶክ ላይ ማለት ነው። በዚህ አጋጣሚ የስደት እህቶቼ ረጅም እድሜና ጤና ይስጣችሁ። ብሩኬና ሀይሚን ደግሞ በፍቅር ያምጣልን ፈጣሪ። ሁሉም ነገር ይስተካከላል ብዬ አስባለሁ። እንግዲህ ቡታጅራ ላይ የማራኪ 200,000 ይከበራል የሚል ወሬ ሰምቻለሁ። እዛም ሊገኙ ይችላሉ ሁሉም አላቅም እንግዲህ ብቻ ግን ይከበራል እያሉ ነበረ። የምናየው ይሆናል። ዞሮ ዛሬ ሀይሚና ብሩኬ በሰላም ይመጡልናል ብለን እናስባለን። ውድ ቤተሰቦቼ ስለ ሁሉም እስኪ አስተያየታችሁን comment ስር ጻፉ። ስለ ፍቅርም፣ ስለ አብርሽም፣ ስለ ሩታም የብሩክና ሀይሚ የተለመደ ነው ያው ትጽፋላችሁ። እስኪ የእነሱንስ እንዴት አያችሁት? ውድ ቤተሰቦቼ እኔ በጣም በቃ እንዴት ነው ሰው ከፍቅረኛ ሲለያይ ሊሄድ ባህር ማዶ ልሻገር ምናምን የሩታ እንትና እንኳን በተግባር ነው የሄደው። ብሩኬ በተግባር ነው የሄደው። የሩታስ ደግሞ ምን ያክል እውነት ነው ውሸት ነው? የሩታ መሆን የለበትም በፍጹም። ምክንያቱም ትዳሯን ያበላሸችው እሷ ራሷ ናት ለሌላ ሰው የሰጠችው። ሲቀጥል ደግሞ ፍቅር ላግባው እያለች አይደለም ቪዲዮ ነው የሰራችው፣ ከጎን ሆናለሁ ብላ ነው የሰራችው ቪዲዮ እና ለማንኛውም ከፉ ብዙ ነገር መማር አለበት ብሩኬን ብዬ አስባለሁ። በዚህ አጋጣሚ የብሩክና የሀይሚ ፍቅር ደግሞ ከነሱ ጋር በምንም አይወዳደርም በምንም ነገር። ስለዚህ ብቻ ሰላማቸውን ይመልስልን። ለሁላችሁም ቤተሰቦች መልካሙን ነገር ነው የምመኘው። አታልቅሱ፣ ራሳችሁን አታሳምሙ። ውድ ቤተሰቦቼ ሁሉም ነገር ይስተካከላል በቅርቡ። ሁሉም እኔ ከሀብ የሰማሁት ነገር በጣም ጥሩ ነገር ነው የሰማሁት። ሁሉም በቅርቡ ይስተካከላል። ብሩኬም አይሄድም፣ እመኑኝ አይሄድም። ቢሄድ እንኳን ጥሏት አይሄድም፣ ይዟት ነው የሚሄደው። ስለዚህ እኔ እናንተ ራሳችሁ እንድትሆኑ ነው የምፈልገው። ብዙዎቻችሁ እንደዚህ አይነት ህይወት የገጠማችሁ ልጆች አላችሁ። በጣም voice የምታደርጉልኝ ልጆች አላችሁ። ከራሳችሁ ህይወት ጋር መለያየትን አታገናኙት። በቃ ብሩክ በፍጹም ሀይሚን አይለያትም። አስረግጬ ነው የምነግራችሁ። አመሰግናለሁ። መልካም ምሽት ይሁንላችሁ። ማታ ቸር ወሬ ያሰማን። መልካም ቀን።